ቢላሌ፣ ሁሌም ቢሆን ታላላቆችና አቅመ ደካሞችን ማገዝ አላህ ይወዳል።
አቤት።
እሺ፣ አንተም ብትሆን በቻልከው መጠን ለማገዝ ሞክር። እሺ።
እሺ።
ብር አምጣ እስኪ።
ብር መስጠት አልችልም።
ለምን?
እንዳትሰጥ ስለተባልኩኝ።
ማን ያለህ?
አማር።
ለዚህም ደርሰሃላ። ተወጣጠርክ። አንተ የማትረባ፣ አንተ ነህ እኔን የምትቆጣጠረኝ? ድሃ። ስማ፣ እኔ እኮ አብደላ ነኝ። ከዚህ ቤት በደቂቃ ውስጥ ምንቅር አድርጌን ላወጣ እንደምችል አታውቅም?
አይደለም እኮ ሂሳብ ስራ ላይ ኃላፊነት ሰጥታችሁኝ አይደል? ባለፈው የወሰድከውን ደግሞ ለአማር ነግሬው ከዛሬ ወዲያ ብር እንዳይወጣ ከሂሳብ ላይ እየጎደለ ነው ብሎ።
ስማ፣ ሁላችሁም እዚህ ቤት ውስጥ እኔና አማር እኩል መብት ነው ያለን። አሁን አምጣ 50,000 ብር።
ስለዚህ አማር ካሁን በኋላ እንደዚህ እየተሰደብኩ መስራት አልፈልግም። በአላህ አሰናብተኝ።
አብደላ፣ ልቆጣጠር ፈልጌ ሳይሆን በተደጋጋሚ ሂሳብ እየጎደለ ነው። ስለዚህ መነጋገር ያለብን ይመስለኛል።
መቼም ከሂሳብ ላይ ገንዘብ የሚያነሳው አንተ ካልሆንክ እኔ ነኝ ማለት ነው። ለምን እያወቅህ ትጠይቀኛለህ?
ይህን ያህል አስፈልጎ? ቆይ ከሂሳብ ላይ እስከ ማንሳት ያደረሰ ጉዳይ ምንድን ነው?
ምን ቸገረህ? ከድርሻዬ ላይ ቁረጥ። መቼም ለ share ነው አይደለም የምንሰራው?
አብደላ፣ የኔ አንተ ብሎ ነገር ምንድን ነው? እኔና አንተ እኮ ብቸኛ ወንድማማቾች ነን። ሌላ ማን አለን?
ምንም ታላቂ ብትሆንም ይሄ ልቆጣጠር የምትለው ነገር ግን ሰልችቶኛል። አሁን እኮ ልጅ አይደለሁም።
ሁለታችንም የልጆች አባት ነን አይደል? እንዲያውም ካሁን በኋላ ወላጆቻችን ያወረሱንን ሀብት ተካፍለን ለየብቻ እንድንሰራ እፈልጋለሁ።
ኢና ሊላህ። ቆይ እኔ አንድ ነገር ብሆን ለልጆች ያላቸው እኮ አንተ ነህ። እኔም ለአንተ ልጆች እንደዛው። ለምን ስለ መለየት ታስባለህ?
ለየብቻችን እንስራ ማለት እንለያይ ማለት አይመስለኝም።
ያው ነው። ኧረ እባክህ፣ ኧረ እባክህ አብደላ፣ ለሸይጣን በር አትክፈት። እነዚያ መጥፎ መካሪ ጓደኞች አይጠቅሙም። ሰላት እንኳን ስትሰግድ ካየኸው በጣም ቆየው። ግድ የለም፣ የቱንም ያህል ብታጠፋ እታገስሃለሁ። ብቻህን ግን ለነዛ ሸይጣኖች አልተውህም። ከገንዘቡም በላይ አንተ እንድጠፋብኝ አልፈልግም።
أعوذ بالله من الشيطان الرجيم.
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
اقرأ باسم ربك الذي خلق.
اقرأ باسم ربك الذي خلق.
خلق الإنسان من علق.
خلق الإنسان من علق.
اقرأ.
اقرأ.
አረ ይህ ጨዋታ ይብቃ። እስኪ ልጁን ቁርአን አስቀራው።
እንደው ደክሞኛል። ከፈለግሽ አንቺ አስቀር። እንደውም የቤት ስራ ካለው እሱ ቀድሞ ይስራ። ቁርአኑ የት ይሄድበታል? ይደርሳል።
አሰላሙ አለይኩም።
ወአለይኩም ሰላም።
አባትህ አለ?
እስቲ ቆይ አንዴ አይቼው ልምጣ። ባባ የለሁም ብሏል።
እቤት እያለ?
አዎ፣ ሳሎን ቤት ቁጭ ብሏል።
ሳሎን ቤት እያለ? አጃኢብ ነው።
ማነው?
ሰላሙ አለይኩም።
ወአለይኩም ሰላም።
ቢላል ማሻአላህ። አይ አለ።
አዎ አለ፣ ግባ።
ማሻአላህ ኸይር። አላህ ይሰልምክ። በረካ።
ና ብለና
Brain tumor ስለሆነ quadriplegia ሆኖበታል። ይህ ማለት እጅና እግሩን አጠቃላይ ሰውነቱን paralyze ስላደረገው ሕክምናው ከባድ ስለሆነ የግድ ውጭ ሀገር ሄዶ መታከም ይኖርበታል። እባክሽ ሰብር አድርጊ በእናትሽ።
እንደው ምን ያህል ገንዘብ ይፈጃል?
Depends፣ ከ500 እስከ 800,000 ብር ሊወስድ ይችላል።
ይህን ያህል ገንዘብ ወጥቶስ እንደው የሚድን ይመስልሃል?
እንግዲህ እኛ ዋናው ህይወቱን ማትረፍ ነው። ደግሞ እኮ ህይወቱን ቢተርፍ ዳግም ሰውነቱ የመንቀሳቀሱ ጉዳይ አላህ ብቻ ነው የሚያውቀው። ሰብር አድርጊ እባክሽ።
የት ሀገር ይሄዳል አልከኝ?
እናንተ በመሄዱ ከተስማማችሁ የተሻለ ባለሙያ መርጠን መላክ እንችላለን። እባክሽ የአላህ ቀድር እኮ ነው።
ሄሎ።
ሄሎ አብደላ፣ ሰላም አለይኩም።
ወአለይኩም ሰላም። እንዴት ናችሁ?
አልሐምዱሊላህ ደህና ነን።
እንዴት ሆነ ውጤቱ?
ያው ወደ ታይላንድ refer ተጽፎለታል። ስለዚህ ብሩን ላክልን።
ብሩን?
አዎ።
እሺ፣ አንዴ ሀናንን አናግሪያት።
ሄሎ።
ወይ።
ሄሎ ሊማ፣ ቆይ አንዴ ቢላልዬ ነው።
ወይ።
ሄሎ ማማ፣ አሰላሙ አለይኩም።
ወአለይኩም ሰላም የኔ ልጅ ደህና ናችሁ?
እኛ በጣም ደህና ነን። ባባስ ደህና ነህ?
አዎ ቢላልዬ ይሻለዋል።
አንዴ ላናግረው።
ይሄ ሁሌ የኔ ቆንጆ አሁን አይችልም።
ባለ አንዴ በጣም እኮ ነው የናፈቀኝ።
አውቃለሁ ቢላልዬ፣ በቃ ሲነሳ እነግረዋለሁ። እሺ።
ማማ፣ የወላጆች ቀን እኮ ከአንድ ወር በኋላ እናትመጡልኝም?
ወይ። ኢንሻአላህ ቢላልዬ። ደግሞ አጎት አለልህ አይደል?
5 ብር የጠየቀች መሰላት እንዴ? 500,000 ብር እኮ ነው።
ምን እየሆንክ ነው አብደላ?
አሁንስ ይሄ ነገር በጣም በዛ። ከዕለት ወደ ዕለት የሕክምና ወጪ ጣሪያ ጣሪያ ነካ።
በሱ ቦታ የታመምከው አንተ ብትሆን አማር ያንተን ህይወት ከማትረፍ ውጪ ስለ ገንዘብ ቅንጣት ያህል አይጨነቅም ነበር።
ስሚ ሀናን፣ እኔና አማር የሰማይና የምድር ያህል ልዩነት አለን።
ዶክተር፣ በቃ የኔ ህመም በሕክምና መፍትሄ የለውም ማለት ነው።
No አማር፣ እንደዚህማ ተስፋ መቁረጥ የለብህም። ከተቻለ ጀርመን ሀገር Hospital of Berlin ጥሩ ሐኪሞች ስላሉ እዛ ብትሄድ የተሻለ ውጤት የሚገኝ ይመስለኛል።
አይ አይሆንም፣ ትርፍ ወጪ ነው። እድናለሁ ብዬ ስንት ሀገር ተመላለስኩ። ለውጥ የለም። ህመሙ ከቀን ወደ ቀን እየጨመረ ነው። መፍትሄው የአላህን ቀደር መጠበቅ ብቻ።
ለምንድን ነው ስለ ገንዘብ የምትጨነቀው? መጀመሪያ አንተ ዳን። አንተ ስትድን ነው ሁሉም ነገር የሚሆነው።
እንግዲህ በመሄዱ ከተስማማን እኔ እንደ ቤተሰብነቴ የምመክርህ ሕክምናው ከባድ ስለሆነ የአላህ ውሳኔ ምን እንደሚሆን ስለማይታወቅ በስምህ ያሉ ንብረቶች በሚስትህ አለዚያም በምትፈልገው ሰው ውክልና ብትሰጥ የተሻለ ይመስለኛል።
ቢስሚላህ ራህማን ራሂም። እንግዲህ የአላህ ውሳኔ ምን እንደሆነ አይታወቅም። ላ ተቅነጡ ሚን ረሕመቲላህ ተብሏል። ከአላህ ተስፋ አንቆርጥም። እንግዲህ የአላህ ውሳኔ ምን እንደሆነ ስለማይታወቅ አማርንም አላህ አሽሮት ከቤተሰቡ ጋር እንደሚቀላቅለው ተስፋ እናደርጋለን። እስከዛው እንግዲህ ከሚሄዱበት ሀገር እስከሚመለሱ ድረስ በንብረቱና በገንዘቡ ላይ ሙሉ ውክልና ሰጥቶሃል። አንተም እንግዲህ አማናውን የምትወጣ ጎበዝ አላህ ያርግህ። በተረፈ እንግዲህ እሱንም አላህ ያሽረው። ሌላ ምን ይባላል?
አይዞሽ አይዞሽ አሊማ፣ ሙከራ ሁሉ ለሰበብ ነው። አንቺ ብቻ በርቺ። ለአላህ የሚሳነው ነገር የለም።
እሺ።
እሺ መቼ ልትመጡ ነው?
ኢንሻአላህ ሰሞኑን።
አላህ በሰላም ያስገባችሁ።
አብደላ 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 እንዲሄድ ከገፋፋኝ በኋላ ራሱ ሌላ በሽታ ሆኖ ይጠብቀኝ። ወንድሜ ገንዘብ ወዳድ መሆኑን ባቅም ግን እኔ ላይ ያሁን በዚህ ሰዓት እንዲጨክንብኛል ብዬ አልጠበኩም።
ይጠራል፣ አያነሳውም። ዘጋው፣ ዘጋው። እስኪ ባንቺ ስልክ ሞክሪለት።
ሄሎ፣
Hello።
ሰላም አለይኩም።
ወአለይኩም ሰላም።
ለምንድን ነው ስልክ የማታነሳላቸው?
ስራ ላይ ነበርኳ።
እሺ አሁን ሽማግሌዎቹ ቤት እየጠበቁ ነው።
ነገ ቢሮ እንዲመጡ ንገሪያቸው። ኧረ ተጫወት እንጂ እንጂ ሂሳብ ክፍል ሁላችሁም ተዘግቷል። አቦ ይኑር፣ አቦ ይስጥ፣ አቦ ይገንባል፣ አቦ ይነጠፍልህ፣ አቦ ሁሉንም ይስጥ።
ሰላሙ አለይኩም።
ወዓለይኩም ሰላም።
ጉዳዩ የቤተሰብ ስለሆነ አብደላን ለብቻው ልናነጋግረው ስለምንፈልግ ነው።
ጓደኞቼ ስለ እኔ የማያውቁት ነገር ስለሌለ እዚሁ ልትቀጥሉ ትችላላችሁ።
ጉዳዩ ግልጽ ነው። አማር ለሕክምና ከሄደበት ከተመለሰ አንድ 20 ቀን ሆኖታል። በተደጋጋሚ አንተን ለማግኘት ቢፈልግም ሊያገኝህ አልቻለም።
መገናኘቱ ምን ይፈይድለታል?
አሁን እኛ የምንጠይቅህ እኛ ባለንበት በአደራ የሰጠንህን ገንዘብና ንብረት እንድትመልስለት ብቻ ነው።
እሱማ አይሆንም። በስንት ዱዓ በእጄ የገባውን እኔ በበኩሌ የተቻለኝን ገንዘብ አውጥቼ እንዲታከም አድርጌያለሁ።
መቼም ከአላህ በታች ያለኸው አንተ ነህ። በተለይ አሁን ባለበት ሁኔታ ከጎኑ ልትሆን ይገባል እንጂ።
ስራ ፈተህ ከእሱ ጋር ጊዜህን ጨርስ እያላችሁኝ ነው። ይልቅ ይሄ ሁሉ ዳርዳርታ ድርሻውን እንዳካፍለው ከሆነ መካሰሱ እንደማያዋጣው ንገሩት።
አውዙ ቢላሂ ሚነ ሸይጣን ረጂም። አማር ነው ወንድሙን ከሶ ፍርድ ቤት ሊያቆም የሚያስበው?
ታዲያ ለምንድን ነው እዚህ የመጣችሁት? እኔ እኮ ስራ ያለኝ ሰው ነኝ። ነው ሌላ ዓላማ አላችሁ?
ሱብሃንአላህ፣ እሱ የወንድሜ የአብደላ ያለህ እያለ ይከነከናል። አንተ ሌላ ጥርጣሬ ውስጥ ነው ያለኸው። እሱ እኮ ቅድሚያ የፈለገው ያንተን ወንድምነት ነው።
ቆይ ከዚህ በላይ ምን እንዳደርግለት ነበር የሚጠበቀው? ለማይድን በሽታ ገንዘቡ ሁሉ ቢያልቅ እሱስ ምን ይጠቀማል? ከአንድም ሁለት ሶስት ሀገራት ለሕክምና ላኩት። ብዙ ገንዘብ ወጣ። እሱ ግን ምንም አልዳንም።
ካላህ ተስፋ አይቆረጥም። መግደልም ማዳንም መስጠትም መንሳትም የእሱ ስልጣን ነው።
ባጭሩ በዚህ ዓመት ኪሳራ ላይ ወድቀናል። እሱ ካለን ገንዘብ ላይ ለሕክምና ያወጣውን አስልቼ ከኔ ድርሻ ላይ እንደወሰደ ደርሼበታለሁ። የኔ ችግር የለውም፣ አፉ ብየዋለሁ። ይሄ የ10,000 ብር ቼክ ነው። ያው እንደነገርኳችሁ በሕክምናው ምክንያት ኪሳራ ላይ ስለወደቅን የእሱን ቤት አስይዤ ስለተበደርኩበት ሌላ አነስተኛ ቤት ፈልጎ እንዲከራይ ንገሩት።
ላ ሐውለ ወላ ቁወተ ኢላ ቢላህ። ቤቱንም አንተ ምን ሆነሃል? ላኢላሃ ኢላላህ። አብደላ፣ እኔ እንደ ሙስሊም ወንድም ልምከርህ። አሁን ከወንድምህ ከአማር ይበልጥ አንተን የምታሳዝነው። ሞትን አኼራን ረስተሃል። አዱንያ ማለት እንደ ጤዛ ናት። ማለዳ ታይታ ረፋድ ላይ የምትጠፋ ነገር ናት። ንቃ፣ ሳይረፍድብህ ወደ አላህ ተመለስ።
በነፃ ስለሰጣችሁኝ ምክር በጣም አመሰግናለሁ።
አላህ ሂዳያ ይስጥ።
ማሻአላህ ተባረከ። ጎበዝ የኔ ልጅ ጎበዝ አላ በትምህርት ጎበዝ። አብደላ አንተም የወንድምህን ፈለግ ተከተል እሺ። እሱ ይሻልሃል። በቁርአንህም በትምህርትህም እንደ ወንድምህ ጎበዝ ሁን። እሺ እሺ።
ታናሹ ሆኜ በመወለዴ ሁሌም ታናሹ እንደሆንኩ ኖርኩ። ዛሬ ግን ይህ ቀን አበቃ። የምፈልገውን ሁሉ ያለማንም ከልካይ እንደ ልቤ ያዝበታለሁ። አባታችን ሲሞት ንብረቱንና እኔን በሱ ስር ጥሎን ሄደ።
አሁን ደግሞ በተራው በአንተ ስር ይሆናላ።
አማር እንግዲህ ሶብር፣ ኢነላሃ ማአ ሳቢሪን ተብሏል። አላህ ከታጋሾች ጋር ነው ኢንሻአላህ።
አላህ ባሪያዎቹን በተለያየ መንገድ ይፈትናል። ትዕግስት ያደረግን እንደሆነ ምንዳችን አላህ ጋር ከፍተኛ ነው።
ላባስ ጠሁሩን ኢንሻአላህ። አላህ በዚህ ህመም የተነሳ ብዙ ወንጀልህን ሊያጥብልህ ይችላል በኢዝኒላህ ኢንሻአላህ። እንግዲህ አላህ ያሽርህ። እንግዲህ እችን የ10,000 ብር ቼክ ልኮልሃል። አብሽር እንግዲህ አላህ ያሽርህ።
በል አላህ ያሽርህ። እየመጣን እንጠይቅሃለን። አሰላሙ አለይኩም ወረህመቱላህ።
ብቻ ተረጋጋል። እሺ።
የገዛ ወንድሜ ከገዛ ቤቴ መጥቶ ውጣ ሳይለኝ ልውጣ።
እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ አላህ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ እርዳኝ የኔ ጌታ። የልቤን ስብራት የልቤን ወለምታ የውስጤንም ስቃይ የውስጤን ጫጫታ የሸይጣንን ተንኮል የሰውን ሁኔታ ሁሉንም አስችለኝ በጽናት በእርጋታ ሐዘንና ደስታ ማግኘትና ማጣት የክፋት የተንኮል የስቃዮች መዓት ሁሉም ተደምረው ቢመጡ ባንድነት አላህን ይዣለሁ አይቆጨኝም በሞት። አይ።
የት ነው ያላችሁት? ሀሊማ እባክሽን ንገሪኝ።
አልነግርሽም። አማር ይህንን ስለማይፈልግ እሱን ማሳዘን አልፈልግም።
አማር እኔንም አብሮ ጠልቶኛል ማለት ነው። እኔ እኮ ምንም የማውቀው ነገር የለም። አብደላ ለእኛም እኮ ነው የተለወጠው። እሱ በአሁኑ ሰዓት ስሙ ብቻ ነው ሙስሊም። የት እንደሚያመሽ እንኳን አላውቅም። ስራው አላህን ከማይፈሩ ጓደኞቹ ጋር እንደፈለገ መሆን ነው።
አይዞሽ፣ አብሽሪ።
ዱዓ አድርጊለት።
እሺ እኔ እኮ እህታችሁ ነኝ። ቤቱን እንኳን ባታሳዩኝ ለጊዜውም ብትሆናችሁ እችን ተቀበይ።
አረ በፍጹም በፍጹም አልቀበልሽም። እኔ የባሌን አምር አልጥስም። እንዳገኘሁሽ እንኳን ልነግረው አልፈልግም።
ምክንያቱም አማር ወንድሙ የሚያስታውሰው ሰው አይፈልግም።
አላህ የለ አብደላ።
እንደሱ አይባልም ሀናን። ባልሽ እስከሆነ ድረስ አምሩን ልትጠብቂለት ይገባል። እንደውም አንቺን ስለሚወድሽና የልጁም እናት ስለሆንሽ ምናልባት አላህ አንቺን ሰበብ አድርጎለት አንድ ቀን ሊመለስ ይችላል።
እሺ ውስጤ እንዲረጋጋ አንድ ጥያቄ ልጠይቅሽ።
እሺ።
በምን ትተዳደራላችሁ? ቆይ እሺ አንቺ ለምን በዲፕሎማሽ አትሰሪም?
አይ ሀናን፣ ልጆቼስ ባሌስ? የአማርን ህመም እያወቅሽው አማር እኮ ያለኔ ምንም አይነት እንቅስቃሴ ማድረግ አይችልም። ኧረ እንዲያውም ቆየሁበት ልሂድ። አንቺ በጣም ጥሩ እህቴ ነሽ። አመሰግናለሁ። ዱዓ አድርጊልን እሺ።
እባክሽን እሺ ደውዪልኝ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ከዚያም ነቢዩላህ አዩብ ዓለይሂ ሰላም ሀብት ንብረታቸው ሁሉ ጠፋ።
ሁሉንም ልጆቻቸውን በሞት ተነጠቁ። በጠናም ታመው ከአልጋ ላይ ወደቁ። በዙሪያቸው ያሉ ወዳጆቻቸው፣ ረዳቶቻቸው ሁሉ ጥለዋቸው ሄዱ፣ ተጠየፏቸው። ያቺ አላህ መርጦ የሰጣቸው ውዷ ባለቤታቸው ብቻ ቀረች። ይህ ሁሉ ሲሆን ሩህሩህና አዛኝ የሆነው ጌታቸውን ከመለመንና እሱን ከማመስገን ወደ ኋላ አላሉም ነበር። እንዲህም ይሉ ነበር፣ አላህ የሰጠንን ጸጋ መልሶ ወስዶታል። መስጠትም መንሳትም የሱ ነው። ምስጋና ለሱ የተገባ ይሁን። ስለዚህ ቢላል ኢንሻአላህ በአላህ ተስፋ አንቆርጥም። እሺ፣ አንድ ቀን አብረን ኳስ እንጫወታለን። እሺ።
ቢላልዬ ና ዱቄት ገዝተህልን እሺ። አማርዬ፣ ሀናን እኮ ደግና አላህን የምትፈራ ሴት ናት። ፈቃድ ከሆነ ለምን እንድትረዳን።
አይሆንም ሀሊማ፣ አይሆንም። ሰው ሲቸገር ወደ አላህ እንጂ ወደ ሰው አይሄድም። አይዞሽ ሀሊማዬ።
አብደላ፣ የጠየቀው ቤት ውስጥ ረስተኸው ነው። በጣም ጥሩ። ሲጃራም ጀምረህልኛል።
ምነው አካበድሽው? ሲጋራ እኮ ነው። ቆይ ግን ቤት ውስጥ ያጓደልኩብሽ ነገር አለ?
ኧረ በፍፁም። እሺ፣ መቼ ነው የምትመለሰው?
አላውቀውም።
አልጨረስኩም።
ምን ቀረሽ?
ስለ ወንድምህ
ስለ ወንድሜ ምን?
አሁንም አልተገኙም?
እሱን መፈለግ ሰልችቶኛል። ያው ቢቸግረው ይመጣ ነበር።
አትዋሽ። አንድም ቀን ፈልጋችሁ አታውቅም።
አትዋሽ፣ እየሰደብሽኝ እኮ ነው።
አንድም ሙስሊም በጥሩ ማዘዝ ከመጥፎ መከልከል ግዴታው ነው። ውሸት ደግሞ ሐራም ነው።